ቤተሰብ ግን የነ አብርሽ ነገር በጣም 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 ገርሞኝ ነው ዛሬ ቪዲዮቻቸው እንደውም አያለሁ ብዙ ጊዜ ገርሞኝ ነው ይሄን ቪዲዮ አይቼ ዛሬ እስቲ ስለነሱ የሆነ ነገር የሆነ እውነታውን ልንገራችሁ ብዬ ነው። ቤተሰብ በጣም የሚገርመው ነገር እኔ energy ውን ኬት አመጣችሁ? Energy ውን ኬት አመጣችሁ? ቤተሰብ አንድ ሴት እርጉዝ ሆና እኮ ከዚህ ከዚህ እኮ መንቀሳቀስ እኮ አትችልም። እዛ ላይ ስታወራ energy ዋ የሩታ energy ማሻላ እግዚአብሔር ከአይን ይጠብቅሽ ነው የምለው። ማርያምን እንግዲህ አይታችኋል። ያለ እረፍት ነው ቪዲዮ እየሰሩ ያሉት። ያለ እረፍት ነው ቪዲዮ እየሰሩ ያሉት። እንግዲህ አብርሃምም እየተለማመጠ ነው ያለው። እኔ እሷን ብሆን ማለት ነው ቤተሰብ ማን እኔ ብቻ ሳይሆን ሌሎችም ሴቶችን ብትሆኑ እርጉዝ ናችሁ እንደዚህ አይነት ነገር አታደርጉም። እግዚአብሔርን ነው የምላችሁ። አንደኛ አብርሽ ብዙ ተለማምጧል፣ ብዙ ጥንትም ይቅርታ ጠይቋል። አዎ ሰው አጥፍቷል፣ አጥፍቷል። አብርሃም አላጠፋም አንልም፣ ግን ይሄን ደረጃ አባት መጥቶ እስከሚለምን ድረስ አባት መጥቶ እንዶ ቢያንስ እንኳን ለአባት ክብር እኮ አለ ሩታ፣ ለአባት ክብር አለ። የፈለገ እንትን ብትይ ለአባት ክብር አለ። ይሄን ደግሞ አብርሽ እንደዚህ የረገጠሽ ሰው አይደለም። በጣም respect የሚያደርግሽ በጣም የሚወድሽ ባልሽ ነው። የልጅሽ አባት ሊሆን የተቃረበ ነው። አሁን አንቺ ልትወልጂ ነው። ኃይልሽን ምናምን እንዲህ በኋላ ምጥ ላይ ከባድ ችግር እንዳይፈጥር ማርያምን ነው የምላችሁ። በጣም ነው energy የምትጠቀመው። Energy እንደዚህ መጠቀም የለብሽም። ማረፍ አለብሽ። እረፍት መውሰድ አለብሽ። Relax ማድረግ አለብሽ። ጭንቀት ምናምን ለልጅ ጥሩ አይደለም። በኋላ ለአንቺ ከባድ ችግር ነው የሚፈጠረው። ለዚህ ራስሽን መጠበቅ እንዳለብሽ ነው እዚህ ጋር የምናገረው ማለት ነው። እና ደግሞ ያ ልጅ ደግሞ የመርካቶ ጩልሌ ስለሱ ልጅ ሁሉን ነገር ቤተሰብ አጣርቻለሁ። መርካቶ ላይ ሲንዘባረቅ የሚውል ልጅ ነው ቤተሰብ ሀይሚና አልኩኝ ሩታና አብርሽን የሚያባላቸው ልጅ ማለት ነው። በጣም በጣም ማርያምን እኔ አልፈራውም። እና እኔ እንደውም ስልኩን ሰጥተው በእናትሽ ዛፍ አናግሪው ምናምን ብሎ ልከውልኝ ነበረ። እኔ ማናገርም አልፈለግኩም። እኔ ስጠያይቅ ምናምን እዛው መርካቶ ነው የሚሰራው ምናምን ነጋዴ ነው ምናምን ብለው ነው በስርፍ ሰዓቱ ነው መቶ ቪዲዮ የሚሰራው የአብርሽ የሩታ ወንድም ተብዬው ማለት ነው። እና በጣም ገርሞኛል ቤተሰብ በዚህ ደረጃ በጣም ይደብራል። እግዚአብሔርን ነው የምላችሁ። ሴት ልጅ ስትከበር፣ ሴት ልጅ እቤቷ ተሰብስባ ስትቀመጥ ነው ደስ የሚለው። በአሁን ሰዓት ደግሞ ትዳር ቀልድ አይደለም። አብርሽ እስካሁን ድረስ ተስፋ አልቆረጠም፣ ከአንቺ ጋር ነው ያለው። ሁለተኛ ነገር ደግሞ ማንም አመቶ እኔ እኮ ቆይ ማንም አመቶ ልጁ የእሱ ልጅ ነው ሲባል የእሱ አስማመን እንዴ? አንቺ በባልሽ አትተማመኝም እንዴ? እንዴ በአብርሽ አትተማመኝም? በአብርሽ መተማመን አለብሽ ሩታ፣ እግዚአብሔርን ነው የምናገረው። እሺ ታረቃችሁ። ዋናው እኮ ትዳር ላይ እኮ እምነት ነው። ብትታረቁም እኮ በመሀላችሁ አሁን እምነት ከሌለ እኮ መልሳችሁ መለያየት አለ። በሁለተኛ ደረጃ ደግሞ ቤተሰብ የገባበት ትዳር ትዳር አይደለም። ቤተሰብ ከገባ ቤተሰብ ትዳሩ ይበጠበጣል፣ ትዳር ይለያያል። እንደዚህ አይነት ነገር ላይ ቤተሰብን መግባት የለበትም። ቤተሰባችሁ ከገባ ትዳራችሁ ላይ ትዳራችሁ አለቀ ማለት ነው። እውነቴን ነው የምናገረው። ስለዚህ ሩታ ለራስሽ አስቢ። ለራስሽ ሳይሆን ደግሞ ለልጅሽ ደግሞ ለሚወለደው ለልጅሽ ማሰብ አለብሽ። ይሄ የዚህ ልጅ ወሬ ሰምተሽ ህይወትሽን እየበጠበጡ ያሉት እነሱ ናቸው። ከነሱ ርቀሽ እስቲ አብርሽን እዩ። እውነት አብርሽ ሁሉ አይገባውም። እግዚአብሔርን ነው የምላችሁ። በጣም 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 እውነት እንዱ ሌላ ወንድ ቢሆን ኖሮ ቆርጦ ትቶ ይሄድ ነበረ። ግን እስካሁን እሱ ተስፋ አልቆረጠም። እሷ ራሱ ልጁን ሲመጣ እንዴት ነው ማመን ያለባት? ለምንስ ታምኛለሽ እንደዚህ ነገር? አሁን እኮ አሁን እንትኑ ዲኤንኤ እንኳን ዲኤንኤን 2 ወር ወይ አንድ ወር ነው የሚፈጀው። ዲኤንኤን ወይ 2 ወር ወይ አንድ ወር ነው የሚፈጀው። ድሮ ውጭ ነበር፣ እኛ ሀገር አሁን ተጀምሯል ተብሏል፣ አላውቅም ብቻ። እና እሱ ደግሞ አንድ ወር ሊፈጅ ይችላል። አንድ ወር ፈጅቶ መጥቶ የልጁ የአብርሽ ልጅ አይደለም ቢባል አያሳፍርም? ያሳፍራል። ለአንቺም እፍረት ነው፣ ለአንቺም እፍረት ነው፣ ለዛ ለቤተሰቦችሽም እፍረት ነው። ልጁ ያላየውን ያላደረገው ነገር ልጅ ነው ተብሎ በግድ በቃ በጎሳ ጎሳ በምናምን ልጅ ነው ተብሎ ዲኤን ራሱ መመርመር ራሱ አያስፈልጎም ነበረ። አብርሽ እኮ አንቺን ስለሚወድሽ ስለሚያፈቅርሽ የልጁ እናት እንድትሆኝ ከጎኑ እንድትሆኝ ስለሚፈልግ ነው እንጂ ይሄን አለማድረግ እኮ መብት አለው አብርሽ። እውነቴን ነው የምናገረው፣ አለማድረግ መብት አለው። ግን ለምን በቃ ለምን አንቺ ትዳርሽን አስቢ፣ ታይ እረፊ፣ ተይ ማርያምን ይቆጭሻል በኋላ ሩታ። እውነት በቃ ትዳርሽን አስቢ፣ ልጅሽን አስቢ። ሰው እኮ ብዙ ነገር እኮ መስዋዕትነት እኮ ይከፍላል ለልጁ ሲባል። አንቺ ገና ያልወለድሽ ነሽ፣ ገና ልትወልጂ የቀረብሽ ሴት ነሽ። አሁን ጸሎት ከእናትሽ ከመቤቴ ማርያም ጋር እየለመንሽ፣ ቤተክርስቲያን እየሄድሽ፣ ቤተክርስቲያን እንኳን እንጃ ጴንጤ ናችሁ ሲባል ነው የሰማሁት፣ እና እየሄድሽ ጥሩ ነገር ብታደርጊ ጥሩ ይመስለኛል። እውነት ከልቤ የምናገረው ነገር ማለት ነው። ስለዚህ እባክሽን ትዳርሽን ምረጪ፣ ትዳርሽን ምረጪ። ማንኛችንም ሰዎች ከቤት በቃ አግብተን ስንወጣ ዋናው ትዳር ነው። እኔ እኮ ብያቸዋል። አንዳንዴ ከቤተሰብ ያልመጣ በረከት፣ ቤተሰብ ያልጸለየበት፣ ቤተሰብ ደስ ያላለው ትዳር ራሱ እኮ ትዳሩ አይወጣም። ለዛም ነው እውነቴን ነው የምናገረው እና የመጨረሻቸውን ያሳምርላቸው ነው የምለው። አብዛኛው ልጆች የሩታና የአብርሽን መታረቅ በጉጉት እየጠበቁ ነው። እንግዲህ እግዚአብሔር ያስታርቃችሁ። ለልጅሽ ስትይ ሁሉን ነገር መተው አለብሽ ነው የምለው እህቴ ሩታ። ልጁም ይሄ ወንድም ተብዮ የሚባለውም የመርካቶ ጩሉሌ ነው። ጩሉሌ፣ ድብን ያለ ጩሉሌ ነው። መርካቶ ነው የሚሰራው። ከፈለጋችሁ ነገ ስልክ አወራዋለሁ ከፈለጋችሁ ማለት ነው። ስለዚህ ቤተሰብ ይመቻችሁ። ይህን ቪዲዮ like እያደረጋችሁ ለሩታ አድርሱልኝ። Subscribe አድርጉ። Bye bye።